የጸጥታ ኃይሉ የአካባቢው መልክዓ ምድርም ሆነ የአየር ንብረት ተጽዕኖ ሳይበግረው የሽብር ቡድኑን ለማጥፋት ሌት ተቀን እየሰራ መሆኑን የምዕራብ ወለጋ ዞን ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ ተናግረዋል። በመከላከያ ሰራዊትና በክልሉ የጸጥታ ኃይል የተቀናጀ እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ መሆኑንም ገልጸዋል።
ይሄ ኃይል ለመደምሰስ ሰራዊታችን ወደ ኋላ ህዝባችን ራሱ የደገፈን ነው። በአሁኑ ሰዓት እሱ ያለበት ቦታ እንደዚህ ያለ ብሎ ነው information የሚሰጠን። Information ህዝቡ በሚሰጥና በእኛ እንቅስቃሴ ማዕከል አድርገን ጠላትን የመታን ያለንበት መንገድ ነው። ለወደፊትም አሁንም ሰላም ለማረጋገጥ ምንም አይነት የሚያዳግተን ነገር እንደሌለ ነው።
ዋና አዛዡ እንደሚሉት የሽብር ቡድኑን በማጥፋት በህዝብ ላይ ተደጋጋሚ ጥቃት እንዳይደርስ ለማድረግ የጸጥታ ኃይሉ በቁርጠኝነት እየሰራ እንደሚገኝም ገልጸዋል።
በአሁኑ ሰዓት ህዝቡ በመረጋጋት ደረጃ ነው የሚገኘው። በተለይ ህዝባችን እንደ ድሮ ስራውን ጀምሮ ነው አለ ማለት ነው። ሰላም ሁኔታም በተረጋጋ መንፈስ ነው አለ። ሰራዊታችን በተቀናጀ ኮማንድ ፖስት ነው የሚመራ። በኮማንድ ፖስት የሚመራ ደግሞ ሁለቱ ጥምር ኃይሎች በጥምር ነው ስራዎችን የሰራን ያለ ነው። ጠላትም ይንቀሳቀሳል። በተንቀሳቀሰበት ቦታ ላይ ሄዶ እየተከታተለ ያነፋነፈ በመምታት ደረጃ ነው አለ። የዚህ ዞን ሰላም አሁን በተረጋጋ መንገድና ስራውን በመስራት ደረጃ እንዳለና ምንም አይነት አሁን እስካሁን ድረስ ችግር እንደሌለ ነው። ሰራዊታችንም ህዝባችን ያለበትን ቦታ እየጠበቀ ጠላትን የመታ ህዝቡን ያደራጀ የሰላም ሁኔታውም በአሁኑ ሰዓት በመረጋጋትና በመረጋገጥ ላይ ስለሚገኝ ነው።
የጸጥታ ኃይሉ የህዝብን ዘላቂ ሰላምና ደህንነት ለማረጋገጥ የሽብር ቡድኑ ይንቀሳቀስባቸው በነበሩ አካባቢዎች የተቀናጀ የኦፕሬሽን ስራ ላይ እንደሚገኝም ነው የገለጹት።
የሽብር ኃይል በተነጣጠል ነው። ሸማቂ አንድ ቦታ ሄዶ አንድ ቦታ ላይ ይንቀሳቀሳል። እሱ የሚንቀሳቀስበት ቦታ ላይ ደግሞ ምንም የሚቸግረን ነገር የለም ማለት ነው። ከኛ በላይም አይደለም፣ ከሰራዊታችን በላይም አይደለም። ይሄን ጠላት የገባበት ቦታ ገብቶ ነው የመታ ያለው። ምክንያቱም ህዝቡ ላይም ከዚህ በፊት የሚያደርሰው አሁን ሊያደርስም አይችል፣ ወደፊትም ሊያደርስ አይችልም። ሰራዊታችን በዝግጅት ላይም ይሁን በዚህ በተንቀሳቀሰ ቦታቸው ላይ ጠላትን የመታ ነው አለ። ጠላት ሲመታ ደግሞ በተጨባጭ ማለት ነው የት እንደተመታ እንዴት እንደመታ ራሱ በተለያየ ነገር ያየን ስላለን ያረጋገጥን ስላለን ሰራዊታችን ይህን ጠላት ለመምታት ወደ ኋላ የማይልበት መንገድ እንደሌለ ነው።
እየተካሄደ በሚገኘው ህግና ስርዓትን የማስከበር ተግባር አሸባሪው ሸኔ ከፍተኛ ሰብአዊና ቁሳዊ ኪሳራ እንዳጋጠመውም ጠቁመዋል። በአሸባሪ ቡድን ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ኮማንደር ነገር አረጋግጠዋል።